ባቲ ሆይ ትዝታነ አንቺ ሆይ የማይደል አይ የልቤ ቅኝቱን ተገንቷል ካምባሰል፣ የልቤ ቅኝቱን ተገንቷል ካምባሰል።
እንኳን ደህና መጣሽ ሚሚ፣ በጣም እናመሰግናለን ስለመጣሽ። ያው እንግዲህ የዳግማዊ ትንሳኤ ደግሞ ዋዜማ ላይ ነው ያለነው። በዓል እንዴት ነበረ? ከባለፈው አመት የዘንድሮ እንዴት ነበር?
በጣም ቆንጆ ነው። ያው ማለት እንደ በፊቱ አይሆንልሽም። በፊት ከሰው ጋር በደንብ ትገናኛለሽ፣ ለስራሽ ተዘጋጅተሽ ትሰሪያለሽ። በቃ በጣም ከህዝብ ጋር ከሰው ጋር ነው የምታሳልፊው ማለት ነው። አሁን ግን ምንም ነገር የለም። ያው ባህሉ ባህል እንዳለ ሆኖ ያው በቃ በቤትሽ ነው ማለት ነው።
ለረዥም ጊዜ በተለያዩ ባህል ቤቶች፣ ምሽት ቤቶች ያው አለም አጫዋች የሚለውን ስም ይዘሽ ሰርተሻል። በተለያዩ ሰርጎችም እንዲሁ የተለያዩ ሙሽሮችንም ድረሻል። አሁንም በፈንድቃ ነው አይደለም የምትሰሪው?
አዎ የምሰራ ፈንድቃ ነው እሰራለሁ። በጊዜ ደግሞ 10 ሰዓት እስከ 4 ሰዓት ንጉሴ ክትፎ ቤት እሰራለሁ። በ15 ቀን አንዴ በጃዝ እሰራለሁ።
የተለያዩ ስራዎች አሉሽ አይደል? ከዚህ በፊት ለህዝብ ያደረሻቸው እስቲ ንገሪኝ፣ የትኞቹ ናቸው?
Collection ስራ እና ሙሉ ስራ ብቻዬን እሱን ሰርቻለሁ።
ስለ ኮሮና፣ ያው የኮሮና ጊዜ ላይ ነው ያለ ነው። በጣም ከባድ ጊዜ ነው። ቀደም ሲልም በተለይ በእናንተ ስራ ላይ ደግሞ ያለውን ተጽዕኖ እየነገርሽን ነበረ። አንድ ስራ ደግሞ ሰርታችኋል አይደለ? በጋራ ከሌሎች ጋር።
ፈራ ፈራ አለ ሆዴ ይስ በልቤን ይሆን እንዴ አንተዬ የያለሙ ዜና አንድ የለውም ደህና።
አጭዬ ብሎ ይገባል። አዎ በጣም እዛ ዘፈን ላይ በጣም ደስ የሚለኝ ዜማ ሸዋ ሸዋ የምትሉባት ቦታ እሷን በይልኝ።
ሻሻ ሻ ፍትግ ሻሻ እጄን አላምን ሻሻ ሻ ልጄ ሻሽ ጤና የበጀ።
እውነት ነው፣ እጅ የሚታመንበት ጊዜ አይደለም ያለንበት። በጣም ደስ ይላል። የእናንተ ስራ ለሚሰራውም ለሚያየውም ሰው በጣም ደስ የሚል ነገር ነው፣ አስደሳች ነው። ሁሌም በደስታ የተሞላ ነው እና አሁን እንዲህ ያለ ከበድ ያለ ጊዜ ሲመጣ ህይወት እንዴት ቀጠለ?
ቤት መዋል ምናምን አይከብደኝም፣ ግን ስራ ብለሽ አስበሽ የምትሄጂው ለስራ የምትዘጋጂው ምናምን የለም፣ ይጨንቃል በጣም።
ገቢውም ደግሞ ያው በአብዛኛው
ደግሞ የለም። አሁን ዞሮ ያው እኛ የተራራጠ ነገር ነው የምንሰራው፣ ምንም ነገር የለም። ያው እግዚአብሔር እሱ እስከሚመልሰው ድረስ መጠበቅ ነው።
እንግዲህ ሁላችንም ልክ ነው፣ ሁላችንም ጠንቀቅ ባለንና በሽታውን መቆጣጠር በቻልን ቁጥር እንዳንቺም እንደኔም በጣም ብዙ ሰው ወጥቶ መስራት የሚፈልግ አለና የህይወት ይመለሳል ብዬ ተስፋ አረጋለሁ። ወደ ምሽት ቤት ስራዎችሽ እንመለስ። ያው እኛ በጣም ተዝናንተን ነው የምንወጣው። የእናንተ ስሜት እንዴት ነው?
እንደዚሁ ነው። ሰው ደስ ሲለው በጣም ነው ደስ የሚለን። በቃ ምክንያቱም ሰው ደስ ሲለው ሲጨፈርልሽ ምን ሲልሽ አንቺም የሌለ በቃ አቅም የሌለ አቅም ይመጣልሻል። የሌለ ግጥም ማታውቂው ግጥም ይመጣልሻል እዛ ቦታ ላይ ማለት ነው። እና ህዝቡ በጣም ደስ ሲለው ደስ ይለናል።
ግጥማችሁ ግን ለምን ተቀየረ?
አንዳንድ ሰው ግን ምን ይላል መሰለሽ፣ የሆነ ግጥም እኛ ቀይረን እንትን ብለን አይደለም፣ ራሱ ይመጣና ይህን ግጥም ካልገጠምሽልኝ ይልሻል። ራሱ ማለት ነው። ግዴታ ስደብኝ ይልሻል።
ስደብኝ?
አዎ ስደብኝ እና የሆነ ካልገጠምሽለት አንዳንዴ ሰድቦሽ፣ ምክንያቱም አሁን እኛ ለምሳሌ አሁን አንቺ እዚህ ጋር ስድብ የሆነ ግጥም የምትፈልጊ ከሆነ እነዛም አይፈልጉ ይኖራሉ፣ አይፈልጉም። ምክንያቱም የድሮን ነገር ይፈልጋሉ። እነዛ ለነዛ ስትሰሪ ለምንድን ነው እኛን ይሉሻል።
እነሱ ገንዘብ ያለውን ያውቁታልና ወደዛ ይሄዳሉ ስለምትባሉ
በፍጹም ይሄ ስህተት ነው። የእውነት ነው የምልሽ። እንዲያውም እኛ ማለት ነው ቤተሰብ ይዞ ይመጣል። ቤተሰብ ይዞ ከቤተሰቦች ጋር የሚመጣውን ሰው በስነ ስርዓት አጫውተን ነው የምንልክ። ምክንያቱም ከቤተሰብ ጋር የመጣ ሰው በስነ ስርዓት ተደስቶ ምን ብሎ ነው መሄድ ያለበት እንጂ ወደ ገንዘብ ይህ በፍጹም በስህተት ስህተት ነው። እውነት የእውነት ነው የምልሽ። አንድ ቀን መተሽ ብታይ ትረጃለሽ።
እንደወረደ የምትሏቸው ግጥሞች አሉ አይደለ? ስለ እነሱ ግጥሞች ንገሪኝ። እንግሊዝኛም ጣል የሚደረግባቸው ግጥሞች ይኖራሉ።
እና ምንድን ነው ግጥሙን ስክትክት የሚያደርግላችሁ?
ምንድን ነው ማለት አሁን እዛ ላይ ስትቆሚ፣ አሁን እዚህ ጋር ቤብቲ ሊጠፋኝ ይችላል፣ አይመጣልኝም። እዛ ጋር ስትቆሚ እንደ ሰው አይነት ሰውን አይተሽ ነው የምትገጥሚ። የሰው ምክንያቱም አንዳንድ አልኩሽ ቤተሰብ ጋር የሚመጣል፣ ያንን እስከ ቤተሰቡ፣ እስከ ልጁ፣ እስከ አገሩ፣ እስከ ምኑ ታነሽለታለሽ። የሰውን እንትን አይተሽ ማለት ነው።
ሁኔታውን።
ሁኔታውን አይተሽ ይመጣልሻል። በቃ እዛ ጋር ስትቆሚ ይመጣልሻል። እና የሰውን አይተሽ ነው እንትን የምትይው።
መታበሳጫቸው ሰዎችም እኮ አሉ አይደለ? እየገጠማቸው
የምናበሳጫቸው አንዳንዴ ከህግ ውጭ የሆኑ ግጠሙ ምናምን ይልሻል።
ግጥም ሲሰጡ ማለት ነው።
ግጥም ሲሰጡ ያልሆነ ግጥም፣ አሁን ለምሳሌ ስለ ሀገርም ያልሆነ ይሰጡሻል። ከተማውን አድራው የሚሞቀው አደራርበው ሲተኙን አሊ ቤት አባይ ቤት መሀል አገር ወሎን ያፈቀረማ ሰው ይመጣል ኮብልሎን እናት አባቶችን ዘመዶችን ብሎ አይ ነረ እንደምን አለህ ነረ ዘመዴዋ አቤት።
በጣም ደስ ይላል። በጣም ደስ ይላል። ምን ታስቢያለሽ ከዚህ በኋላ?
ይህ እንደ አጋጣሚ እየሰበሰብኩ ነበር፣ በሽታ መጣ ከሰው ስታጠኝ፣ ምክንያቱም እንትን ብለሽ ስለሆነ እንጂ የባህል ስራ ነው መስራት የምፈልገው።
በሌሎች ደግሞ በምንወዳቸው ስራዎች እንደምናገኝሽ ተስፋ አረጋለሁ። ሚሚ በጣም አመሰግናለሁ።
ላሎ በል ላሎ በል ላሎ በል ላሎ በል ደግ ደግነቷን ይዛው ኮበለለች በመሸባትናን ከኛ ጋር ባደረች። ኦሆ ናና ላሎ በል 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 ላሎ በል